ቅዱስ ጳውሎስ? ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ምን አለበት? ዕዳ አለበት፣ ፍርድ አለበት አለ። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ አለ። አይሹ ሳይገባው ማለት ነው በትዕቢት ሆኖ ንስሐ ሳይገባ በእልህኝነት ሆኖ በትምክተኝነት ሆኖ ወንድሙን እህቱን ሚስቱን እያስጨነቀ እየሰደበ ከእህት ከአባቱ ጋር እየተጣላ እየሰረቀ ሲፈልግ እየዘሞተ ሲፈልግ እያመነዘረ ሲፈልግ እየጨፈረ እየደነሰ እየጠጣ እየሰከረ አይደለም። ለእነዚህ ሁሉ እግዚአብሔርን ደስ የማያሰኙትን ነገሮች ሁሉ ትቶ ንስሐ ገብቶ ወደ ስጋው ደግሞ ይምጣ። በምን ሆኖ ሲቀርብም ራሱ በቃ እኔ እኮ ጾሜያለሁ፣ እኔ እኮ ንስሐ ገብቻለሁ ብሎ proud ም እንዳያደርግ፣ ይልቁንም ምን ይበል? እንደ ቸርነቱ ነው። አሁንም እንደ ቸርነት ነው የመጣሁት፣ መሐሪ ይቅር በይ አንተ እያለ ይምጣ። Okay፣ ይምጣ። ሳይገባው ግን ከመጣ ግን አለ ይበላል እኮ ይቀበለዋል፣ ግን ምን አይሆነው? ህይወት አይሆነው። ስለዚህ ምን አለ? ሳይገባው የሚበላና የሚጠጣ ግን የጌታን ስጋ አይለየውም አለ። አይሹ አይለየውም ማለት ነው ህይወት አይሆንለት። አይሹ ህይወት አይሆንለት አይሆንለት። ይልቁንም ለምንድን ነው የሚበላው አለ? ለፍርድ ይበላዋል አለ። አይሹ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና አለ። ግልጽ ነው አይደል? ስለዚህ ከቅዱስ ቁርባን ከመቀበል በፊት ይሄን ማድረግ አለብሽ። ከቅዱስ ቁርባን በኋላስ ይሄን ህይወት ትቀጥያለሽ። ከቅዱስ ቁርባን በኋላ በነገራችን ላይ ከሰባቱ ሚስጥራተ ቤተክርስቲያን ውስጥ አንደኛው ቅዱስ ቁርባን ነው፣ ወይም ሚስጥረ ቁርባን ነው። ከሚደገሙ ውስጥ አንደኛውም እሱ ነው። የማይደገሙ አሉ። ከሚደገመው ውስጥ ቅዱስ ቁርባን ነው። ለምንድነው የሚደገመው ካልሽ ሰዎች ሲወድቁ ምን የሚነሱበት፣ የሚታጠቡበት፣ ከቆሻሻችነታቸው የሚጠሩበት፣ ከድክመታቸው የሚበረቱበት። ምክንያቱም ዕለት ዕለት ክርስቶስን በመምሰል ሕይወት አይደል ያለ ነው። እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ፣ እኔ ሸክማችሁን አግዛችኋለሁ። Okay፣ በኃጢአታችን ተሸማቀን እንዳንቀር ምን አለን ክርስቶስ? በማነ ቅዱስ ጳውሎስ ያስተምሩናል። በድካማችሁ የሚራራላችሁ አባትና አምላክ አላችሁ ብሏል። ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ ይነሳል ይላል። ኃጥእማ ስንት ጊዜ ይወድቃል አስቢው። ስለዚህ በድፍረት አይሁን እንጂ በደንብ ስሚ። አንድ ሰው ስጋው ደሙን ተቀበለ፣ ስጋው ደሙን ተቀበለ። በደንብ አስተውይ። ስጋው ደሙን ተቀበለ። ከዛ በኋላ ኃጢአት ይሰራል ይሰራል። ለምን ይሰራል መሰለሽ? ደካም ስላለ ድካም ይኖርበታል። ሲደክምስ ምን ያርግ? አሁንም ተመልሶ ንስሐ ይገባል፣ ወደ ስጋው ደሙ ይመጣል። እመኚኝ ኃጢአትን እየተውሽ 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 ትመጫለሽ። ምክንያቱም ያ ነገር ምን እየሆነሽ ያ መንፈሳዊ መብልና መጠጥ ምን እየሆነሽ ኃይል፣ ብርታት፣ ህይወት እየሆነሽ ይመጣል ማለት ነው። ስለዚህ ክርስቶስን በመምሰል ህይወት ውስጥ እናድጋለን። ለእኛ የክርስቶስ ክቡር ስጋ ክቡር ደም መታሰቢያ አይደለም፣ ጴንጤዎቹ እንደሚሉት ለእኛ እውነተኛ ነው፣ ህብረት ያለው ስለሆነ ዩኒየን ያለው ስለሆነ። ስለዚህ ከቅዱስ ቁርባን በፊትና ከቅዱስ ቁርባን በኋላ ክርስቲያናዊ ህይወት መቀጠል አለበት። ድካም ካለ በንስሐ፣ መውደቅ ካለ በመነሳት። Okay። የነፍስ ቁስል መድኃኒቷ ክርስቶስ ኢየሱስ ስለሆነ። ለምሳሌ መጨረሻ ነገር ልንገርሽ። አንድ ሰው ምግብ በልቶ በቃኝ፣ በቃ ዛሬ በልቻለሁ ከዚህ በኋላ አልበላም ይላል?
አይልም።
ለምኑ? ለስጋው አይደለም አይደል? የነፍስ ምግቧና መጠጧ ማን ነው? ክትፎ ነው? ቁርጥ ነው? ጥብስ ነው? ሽሮ ነው? ፒዛ ነው? የነፍስ ምግብና መጠጧ ማን ነው? ኢየሱስ ክርስቶስ። ነፍስሽ ምግብን መጠጧ የምትሰጫት ክቡር ስጋው ክቡር ደሙ ነው ማለት ነው። ስለዚህ በንስሐ ህይወት መቀጠል ነው፣ በመንፈሳዊ ህይወት መቀጠል ነው፣ ከእግዚአብሔር ጋር ህብረት ማድረግ ነው። ዕለት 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 በትጋት። የሐዋርያት ሥራ ምዕራፍ 2 ላይ እነዛ ምን ይላል መሰለሽ ላንብብልሽ እና ላቁም። የሐዋርያት ሥራ ምዕራፍ 2 ላይ ያሉት እነዛ 3000 ነፍሳት ወደ ቤተክርስቲያን የተጨመሩት እንዲህ ይላል። እሺ፣ ቃሉንም የተቀበሉ ተጠመቁ ይላል ቁጥር 41 ላይ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርትና ይላል፣ በደንብ አስተውይ። በሐዋርያት ትምህርትና በህብረት እንጀራውንም በመቁረስ በጸሎት ይተጉ ነበር ይላል። እሺ፣ የሚተጋ ነው ማለት ነው።
አንድ የሚቆም አይደለም። በቃ መትጋት ነው። ጸሎት አሁን አቁም። ጸሎት አንድ ያደርግሽ በቃኝ ታያለሽ።
አንልም።
በቃ እዩ የተጠመቁት ወደ ቤተክርስቲያን የተጨመሩት ሰዎች አንደኛ ተጠመቁ፣ ሁለተኛስ ንስሐ ገቡ፣ ሶስተኛስ እንጀራን በመቁረስና በጸሎት ምን ያደርጉ ነበር ነው የሚለው? ይተጉ ነበር። ይተጉ ነበር ማለት ነው እስከ መጨረሻው ይሄን ነገር ያደርጉት ነበር ማለት ነው። አየሽ። ስለዚህ ከቅዱስ ቁርባን በፊትና ከቅዱስ ቁርባን በኋላ የአንድ መንፈሳዊ ሰው ህይወት ምክንያቱም ገብቶት ሳይገባው ሳይሆን ተገብቶ፣ ተገብቶት in a sense ዝግጅት አድርጎ ተምሮ አውቆ ነገረ ቁርባንን ተምሮ ነገረ ንስሐን ተምሮ ስለሚገባበት ህይወቱ የማይስተካከልበት ምክንያት የለም። ጆ።
Hello ያሬዶ፣ እንዴት ዋልክ? ይሰማል?
አዎ ይሰማል። እግዚአብሔር ይመስገን።
እሺ፣ አንድ ጥያቄ ለመጠየቅ ፈልጌ ነበረ። ቅድም የገባህበት እንትን ላይ የተከታተልኳችሁ ነበር በተወሰነ መልኩ። ከዛ በኋላም እዛ ላይ እንደ ጥያቄ ያደረብኝ አንድ ነገር ነበረ። ስለ ጻድቃንና ወይም ደግሞ ስለ መላእክቶች ማማለድ ጉዳይ ማለት ነው። ያልገባኝ ነገር almost ያው ብዙ ጥቅሶች አሉ እንደሚያማልዱ እንደውም እና እዛው አብሮህ የሚያወራውም ሰው ብዙውን ነገር ተቀብሏቸዋል ማማለዱን። ግን ከዛ በኋላ ግን እኔ point ኡ ያልገባኝ እነሱ እንዴት አድርገው ሊያስቡት ችለው ነው ወይም ደግሞ እኛ ስንጠይቃቸው okay of course እንደሰማንና እንዳልሰማን confirm የምናደርግበት ነገር እንደሌለን አስባለሁ። ምክንያቱም ቀጥታ እያወራን ስላልሆነ ማለት ነው። እንደዛ ነው አስተሳሰቤ። ግን የምንነግራቸውን እንኳን የምንነግራቸውን ለ70 ዓመትም የተደረገውን በማየታቸው በራሳቸውም ይለምናሉ እና የምንነግራቸውን አይሰሙም የሚል ቃል ብቻ ነው የሚፈለገው ማለት ነው በእነሱ ቤተ እምነት ወይም ደግሞ እየፈለጉ ያሉት ነገር ወይስ አልገባኝም የት ጋር lost እንዳደረግኩኝ እዛ ላይ ወይ እኔ understand ያደረግኩት በቃ as long as ማድረግ እስከቻሉ እኛም ጠይቃቸውንም ወይም ደግሞ ለእኛ ያስፈልጋል ያሉትንም በሚመጥነን መልኩ ያደርጉታል በራሳቸው የሚል ነው understanding ያለኝ። እና የትኛው ነው መሄጃ መንገዱ ወይም ደግሞ አካሄዱ እንዴት ነው መሆን ያለበት? ጥያቄ clear ነው? I don't know.
Clear ነው።
እና specific እዛች ጋር ብቻ ነው እኔ አሁን ማወቅ የፈለኩት ወይም ደግሞ ጥቅሶች specific እንደሌል አለ ወይስ የለምም? እሱንም ደግሞ ባቅ ደስ ይለኛል። Specifically ሰው ልጅ ጠይቆ ተቀበለ የምትለዋ ነገር ማለት ነው። አመሰግናለሁ።
እሺ፣ ምንም ችግር የለውም። መልካም። የፕሮቴስታንቱን ለራሳቸው እንቶ ምክንያቱም ፕሮቴስታንቶቹ ይሄ I don't think መንፈሳዊውን ዓለም እየተረዱት ያለ አልመሰለኝም። ለምሳሌ ባለፈው ምን ሰምቻለሁ? እኛና በሰማይ ያሉ ቅዱሳን መላእክት ወይም ሌሎቹ ቅዱሳን ለመገናኘት ቴክኖሎጂ ያስፈልጋል። የትኛው ቴክኖሎጂ ነው? ኢንተርኔት ነው? ብሉቱዝ ነው? Infrared ነው? ዋይፋይ ነው ሲሉ ነበረ። ይሄ really መንፈሳዊውን ዓለም አለመረዳት፣ በቃ የእግዚአብሔርን አሰራር አለመረዳት፣ የመንፈስ ቅዱስን ነገር አለመረዳት እና ደግሞ ዝም ብሎ ጥላቻ ይመስለኛል። በቃ ዝም ብሎ ድፍን ጭፍን ያለ ጥላቻ። So የፕሮቴስታንቶቹ ለእነሱ እንቶ አሁን ቅድም እንኳን ያ ፓስተር የነበረው ከኔ ጋር ሲወያዩ የነበሩት አቋም እንኳን ተይዞ አይደለም፣ ምስቅልቅልቅል ያለ ነገር ሰሙ የነበሩት። መላእክት ያማልዳሉ፣ ስለኛ ይጸልያሉ፣ ስለኛ ይለምናሉ። ግንስ አይ እኛ አንጠይቃቸው። So ይሄ በጣም የሚያስ
እሱ ነው confuse ያደረገኝ። ምንድን ነው?
ስለዚህ አሁን ምንድነው የእነሱን ተቋሞች ሳይሆን የእኛን ትምህርት ላስቀምጥ። የእነሱ ምንም ቢባሉ ያው መቃወም ስለሆነ final goal ኡ ምንም ቢባሉ ሲጀመር እሱን እንኳን ይቃወሙታል፣ ፓስተሩን እንኳን ይቃወሙታል። ምክንያቱም መላእክት አያማልዱም ብለው ነው የሚያስቡት ፕሮቴስታንቶች። ያው ለነገሩ በእርግጥ ፓስተር ብለውም እንኳን አይጠሩትም ይመስለኛል anymore። ግን ሉተር እንኳን የመላእክትን invocation ያምናል። መላእክት ምንድን ነው? መላእክት ስለኛ ይጸልያሉ፣ እኛ ወደ እነሱ አንጸልይም እንጂ እነሱ ስለኛ ይጸልያሉ፣ ቅዱሳን ሁሉ ስለኛ ይጸልያሉ ብሎ ያምናል ሉተር ራሱ። የፕሮቴስታንቶቹ እምነት መስራች reformer የተባለው ሉተር መላእክቱ ስለኛ ይለምናሉ፣ ቅዱሳኑ ስለኛ ይጸልያሉ፣ ይለምናሉ፣ ይጠይቃሉ እግዚአብሔርን፣ እኛ ግን እነሱን አንጠይቅም የሚል article አለው። ማሳየት ይችላሉ፣ ችግር የለውም። አሁን የሉተሩም ጉዳይ አይደለም፣ የጴንጤዎቹም ጉዳይ አይደለም። መጽሐፍ ቅዱስ ምን ይላል ነው። Okay፣ እኛ ምን እናምናለን? ወደ ሰዎች እንኳን ተጸልዋል፣ እንኳን ወደ መላእክት አይደለም። ጸሎት ማለት by the way ልመና፣ ጥየቃ፣ እገዛ ማለት ነው በአጭሩ። ለምሳሌ እኔ ጸልይልኝ እልሃለሁ አይደል? ጸልይልኝ እልሃለሁ፣ ጠይቃለሁ። ምን ስለፈለኩ? መጸለይ ስለማልችል አይደለም። እዚህ ያላችሁትን በጸሎት አስቡኝ እላለሁ። መጸለይ ስለማልችል አይደለም፣ እገዛ ነው አይደለ? አግዘኝ ማለት ነው አይደለ? በጣም ጥሩ። ይሄ መተጋገዝ በደንብ አስተውሎ እንደማለት ይሄ መተጋገዝ አይ በስጋ ሳላችሁ ብቻ ነው፣ በስጋ ከሌላችሁ በኋላ ይቆማል የሚል ትምህርት ከየት እንደመጣ አላውቅም። ምክንያቱም አዋቂነት፣ ተናጋሪነት፣ ህያውነት የነፍስ ባህሪ ነው። እኛ ሰባት ባህሪያት አሉ። ሶስቱ አዋቂነት፣ ተናጋሪነት እና ህያውነት የስጋ ባህሪ አይደሉም። እነዚህ የነፍስ ባህሪያት ናቸው። ነፍስ ደግሞ ከስጋ ተለይታ ወደ እግዚአብሔር ስትሄድ አዋቂነቷን፣ ተናጋሪነቷን፣ ሰሚነቷን አታቆምም፣ ህያውነቷን አታቆምም። ይሄ ሁሉ ከእግዚአብሔር ጸጋ የተነሳ ነው። ምክንያቱም እቺ ራሱ የነፍስ ፈጣሪዋ እግዚአብሔር ስለሆነ። Okay፣ በራሷ በባህሪዋ አዋቂ ናት፣ ተናጋሪ ናት እና ደግሞ ምንድናት? ሕያዊት ናት። ጸጋ እግዚአብሔር ደግሞ ሲጨመርላት ምን ትሆናለች? ታውቃለች፣ ታስተውላለች። እግዚአብሔር የፈቀደላትን ነገር ሁሉ እንድትረዳ ትሆናለች ማለት ነው። እኛ እያለን ነው ቅዱሳን የእኛ ጸሎት ይሰማሉ ስንል እግዚአብሔር በእግዚአብሔር እርዳታ ማስረጃ ልስጥ። ለምሳሌ የሐዋርያት ሥራ ምዕራፍ 16 ቁጥር 9 ላይ አንድ ምን ይላል? የሐዋርያት ሥራ ምዕራፍ 16 ቁጥር 9 በምስያም አጠገብ አልፈው፣ የሐዋርያት ሥራ ምዕራፍ 16 ቁጥር 9፣ በምስያም አጠገብ አልፈው ወደ ጢሮአድ ወረዱ። ራእይም ለጳውሎስ በሌሊት ታየው። ራእይ በደንብ አስተውል። ራእይ ማለት ማለት ነው። ራእይ ማለት ከእግዚአብሔር የሚሰጥ መገለጥ፣ መስማት ሊሆን ይችላል፣ ማየት ሊሆን ይችላል፣ አይደለ?
መገለጽ።
ማዳመጥ ሊሆን ይችላል። አየው፣ ብቻ ታያለህ። ውሸት ግን አይደለም፣ የእውነት ነው የምታየው። ለምሳሌ ዮሐንስ ራእይ የጻፈው ሁሉ ውሸት አይደለም። በራእይ ታየው፣ ሰማው፣ ተገለጠልኝ፣ አየው፣ ሰማው እያለ ሲጽፍ እኮ ውሸት አይደለም፣ እግዚአብሔር ገልጦታል ማለት ነው። ራእይ ማለት ባጭሩ ከእግዚአብሔር የሚሰጥ መገለጥ ማለት ነው። Okay፣ ለምሳሌ ቅዱሳኑ ከእግዚአብሔር በተሰጣቸው መገለጥ ጸሎታችን ይሰማሉ። ቅዱሳኑ ከእግዚአብሔር በተሰጣቸው መገለጥ እኛን ይመለከቱናል፣ እኛን ያዩናል። አሜን ብለን እንቀበላለን። እኛ ለምን የእግዚአብሔርን መንፈስ ቅዱስን ስራ ከስጋ መኖርና አለመኖር ጋር ገድበን አናይም እኛ። ምክንያቱም የሕያዋን አምላክ ነው የምናመልከው። የሙታን አምላክ የሚያመልኩ ሰዎች ልክ በስጋ መሞት ሁሉ ነገር የሚደመድም ይመስላቸዋል። በቃ አለቀ በቃ ይላሉ። ለአዲስ ኪዳን ላለን ሰዎች እኮ ሞት እኮ ለጥቅማችን ሆኗል እኮ። አሁን እንደ ብሉይ ኪዳን አይደለም እኮ፣ ሞታችን እኮ ተገድሎልናል። አሁን እኮ ሞት እኮ ለአዲስ ኪዳን ሰዎች እኮ ወደ ተሻለው ህይወት የሚወስዳቸው እንቅልፍ ነው። ወደ ተለየው ከፍ ወዳለው ክብር እንቅልፍ እኮ ነው፣ እረፍት ነው፣ ኑሮ የምንጀምርበት ነው ከጌታ ጋር እንጂ አበቃላችሁ፣ ደቀቃችሁ፣ ጸጣላችሁ፣ ምንም አታውቁም። የሙታን አምላክ ከሆነ አዎ፣ በእርሱ የሚያምኑ ሲሞቱ የሚቆሙ፣ ሲሞቱ አዋቂነታቸው፣ ሰሚነታቸው፣ ሕያውነታቸው የሚቆም ከሆነ ያ የሙታን አምላክ ይባላል። ምክንያቱም አምላካቸው ይህን ጸጋ መስጠት አይችልም። ስለዚህ የሙታን አምላክ ይባላል። የእኛ አምላክ ግን የሕያዋን አምላክ ነው። ለምንድን የሕያዋን አምላክ የምንለው ስንል ጌታ ምን አለ? በእኔ የሚያምንብኝ ቢኖር ሕያው ነው። ሕያው ማለት ማለት ነው ሕያውነት በራሱ ማለት ነው። ሕያውነት ማለት መኖር ማለት እኮ ነው።
ዘላለማዊ።
ህላዊ ማለት ነው አይደለም? ዘላለማዊ ሲባል እኮ ሞታ አይደለም አይደል? አለህ ማለት ነው። ህይወት አለ ማለት ነው። ስለዚህ ከሞት በኋላ ህይወት አለ ማለት ነው። Okay፣ አሁን በደንብ አስተውል። ሐዋርያት ሥራ 16:9 ላይ ይላል፣ ራእይም ለጳውሎስ ደግሞ እንደዚህ ያለ ብለው እስክስታ ያሬድ አለ እንዳይሉ ትከሻዬን ስላመመኝ ነው። እሺ፣ ራእይም እጅ ጨምር ይሻለኛል። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው፣ በደንብ አስተውል። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር ይላል። አሁን አስተውል። ይሄ ሰው ምን እያለ ነው? ጳውሎስን እየጠራ ነው። Okay፣ ጳውሎስን በእምነት ሆኖ ጳውሎስን እየጠራ ነው። ጳውሎስ እርዳን፣ ጳውሎስ ናልን፣ ጳውሎስ አግዘን እያለ እየለመነ ነው። ጳውሎስ እኮ የለም አጠገቡ። ጳውሎስ ፈጽሞ አጠገቡ የለም። ጳውሎስ ያለበት ከተማ ሌላ፣ ይሄ ሰው ያለበት ሌላ። ይሄ ሰው ግን በእምነት ሆኖ ምን አለ?
ጳውሎስ ተሻገርና መተህ እርዳን፣ ጳውሎስ ተሻገርና መተህ አግዘን። አየው፣ በምን? በእምነት። አሁን እምነት ነው የምናወራኛ። እኔ ሚካኤል እርዳኝ፣ ጸሎቴን አሳርግ ቅድመ እግዚአብሔር ስል በእምነት ነው። ምክንያቱም አምናለሁ፣ መላእክቱ በዙሪያ እንዳሉ አምናለሁ። ምክንያቱም መላእክት አለ ተብያለሁ፣ የሚጠብቁ መላእክት፣ የሚሰፍሩ መላእክት አሉ ተብያለሁ። ይሄን ቃል አምኜ እቀበላለሁ፣ አልጠራጠርም፣ ከፍዬ ማምን አይደለሁም። ስለዚህ ይሰማኛል፣ የሚሰማኝ መልአክ አለ ብዬ አምናለሁ። ዕብራውያን ላይ ደግሞ ቅዱስ ጳውሎስ ምን አለ? እንደ ደመና የከበቡን ደግሞ ቅዱሳን አሉ አለ። በዙሪያችን እንደ ደመና የከበቡን ቅዱሳን አሉ አለ። ስለዚህ የክርስቶስ ምስክሮች እንደ ደመና ከበውናል አሉ አጠገባችን፣ ሙታን አይደሉም። የእነሱ አምላክ የሕያዋን አምላክ፣ የእነሱ አምላክ የኔም አምላክ። ስለዚህ ከአምላካቸው የተነሳ ሕያዋን ናቸው። ከአምላካቸው ጋር በደስታ በተድላ ያሉ ናቸው። Okay፣ ከዛ አስተውል። ራእይም ለጳውሎስ ከታዩ በኋላ፣ ራእዩንም ካየ በኋላ አስተውል፣ ጳውሎስን መንፈስ ቅዱስ ገለጠለት። ምን ብሎ? እርዳን እያለ የሚለምን ሰው አለ። አየው፣ እርዳን ጳውሎስ እያለ እየጸለየ የሚለምን ሰው አለ ብሎ የሰውየውን ጸሎትና ጥየቃ መንፈስ ቅዱስ ለጳውሎስ አሰማው። አስተውል፣ ጳውሎስ እዛ መሄድ አይጠበቅበትም። ሰውየው ጳውሎስ ማየትም አይጠበቅበትም። በእምነት ሆኖ ጳውሎስ እያለ ይለምናል፣ ስም እየጠራ። እዚህ ጋር እግዚአብሔር ብሎ አልጠራም። እና ይሄ ሰው አምልኮት ጣዖት ነው ወይ አምልኮ ጳውሎስ ነው? አይደለም። አዮ፣ እግዚአብሔር ልብን ያያል፣ ከምን አንጻር እንደሆነ ያያልና። Okay፣ ከዛ ምን ይላል? ራእይም ለጳውሎስ በራእይ የታየው አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን ይላል። ወንጌል እንሰብክላቸው ዘንድ እግዚአብሔር እንደጠራ መስሎናልና። ይኸው ስለዚህ ይህ ሰው ከመቄዶንያ ሆኖ ጳውሎስ እያለ እርዳን ድረስ እያለ ይለምናል። እግዚአብሔር ደግሞ ለጳውሎስ ደግሞ ይገለጠለት። አየህ፣ ያ ሰው በእምነቱ አደረገው፣ መንፈስ ቅዱስ ለጳውሎስ አደረገለት። Okay፣ ይሄን ያደረገ ማን ነው? ጳውሎስ በችሎታው አላልንም። ጳውሎስ በኃይሉ አላልንም። ይሄን ያደረገው ማን ነው? እግዚአብሔር። ለጳውሎስ ገለጠለት። ይሄን ያደረገው ማን ነው? ሰውየው። በምን? በእምነት። ማን ይሰማኛል ብሎ? ጳውሎስ ይሰማኛል ብሎ። እግዚአብሔር ደግሞ አይ ዝም በል አንተ ጳውሎስን ትለምናለህ እንዴ እኔ እያለሁ ጳውሎስን ደግሞ ከኔ ጋር እኩል አደረክ እንዴ አላለም እግዚአብሔር። ይልቁንም ለጳውሎስ ገለጠለት ሰውየው እየለመነው እንደሆነ። ስለዚህ እኛም መላእክትን ስንጠይቅ ቅዱሳንን ስንጠይቅ አንደኛ በቤተ ክርስቲያን ያለን ህብረት ስላለን በደንብ አስተውል። አሁን የእኛን ትምህርት ነው የምነግርህ። በሰማይ ያለው የቅዱሳን ህብረትና የመላእክት ህብረት፣ በምድር ያለችው እኛ በክርስቶስ አካል ላይ ተጋጥመናል። አየህ፣ መገኛችን አድራሻችን የክርስቶስ የሆነችው የክርስቶስ አካሎች ቤተክርስቲያን ናት። ብልቶች ነን። አንዱ ብልት ደግሞ ሌላውን ብልት ምን አልከኝ?
አንድ ነው። አዎ ልክ ነህ። ብልታችን አንድ ነን፣ አንድ ነን።
አንዱ ብልት ደግሞ ሌላውን ብልት ምን ያድርገው ይላል? ያስበው ይላል። አየው፣ በብልቶች መካከል መለያየት የለም፣ ይልቁንም መተሳሰብ፣ አንዱ ብልት ሌላውን ብልት ያስበው ይላል። ታዲያ ቅዱሳን በስጋ ከሞቱ በኋላ ክርስቶስ ላይ መሆናቸው ብልትነታቸው ቅርንጫፍ መሆናቸው ይቆማል? ይገነጠላል? አይገነጠልም፣ አይቆምም። ሩጫ የጨረሱትም ክርስቶስ ላይ ናቸው። እኛም በሩጫ ያለነውም ክርስቶስ ላይ ነን። ክርስቶስ ላይ ተጣብቀናል። ሁላችንም የህይወት ግንድ ላይ ተጣብቀናል። ስለዚህ በእነሱና በእኛ መካከል ምን አለ? Communication አለ። ለምን? የሕያዋን አምላክ ላይ ናቸው ያሉት፣ እኛም የሕያው አምላክ ላይ ያለው። ልዩነታችን ሩጫ ጨረሱ፣ ከአባታቸው ከእግዚአብሔር ጋር እየኖሩ ነው፣ ክርስቶስ ጋር እየኖሩ ነው በተድላ በደስታ። ኋላም ደግሞ በአዲስቷ ሰማይ በዘላለም ሕይወት ደግሞ እናንተ ብሩካን ኑ ወደሚባለው ድምፅ እስኪሰሙ ድረስ፣ እኛ ደግሞ በሩጫ ላይ ያለንን። ስለዚህ በእኛና በቅዱሳን መካከል ዋይፋይ አይደለም ያለው። ልክ ፕሮቴስታንቶቹ እንደሚፈልጉት ዋይፋይ ወይ የሆነ ብሉቱዝ ወይ የሆነ ቴክኖሎጂ አይደለም። በጣም እኮ የሚገርም 262 ሰው እየሰማኝ ነው። 262 ሰው ይሄኔ ግማሹ አረብ ሀገር ነው፣ ግማሹ ኢትዮጵያ ነው፣ ግማሹ ሌላ ነው፣ ግማሹ ሌላ ነው። ሰው የሰራው ቴክኖሎጂ እንኳን አንድ ቦታ ቁጭ ብለን በሁሉ ይዳረሳል። የእኛ ሰው የሰራ ነው ማለት ነው። ደካሞቹ የሰራ ነው። ይሄ ከአይምሮ በላይ እንዴት እንደሚደርስ ምናምን እኮ idea የለንም ማለት። መንፈስ ቅዱስ ደግሞ ከዚህ በላይ ሰላም እንዴ? እንዴት ነው እግዚአብሔርን የምንጠረጥረው? እንዴት ነው ለእግዚአብሔር ሲሆን ከቲክታክ እና ከቴክኖሎጂ ያነሰ እንትን የምንሰጠው ችሎታ፣ ቴክኖሎጂ ሲሆን ምንም የማይቆረቁረን፣ okay። ለሰይጣን ሲሆን ለምሳሌ አስተውል፣ ሰይጣን ፈተነኝ ለማለት ጴንጤዎች ይቸገራሉ። ሚካኤል ረዳኝ ለማለትስ?
ትግል ነው አይደል? አየህ፣ ሰይጣን ፈተነኝ ያለ ፕሮቴስታንት ገብርኤል ረዳኝ ማለት ለምን ነው የሚከብደው? ሰይጣን ሲሆን ስምምነት ነው፣ ችግር የለውም አዎ ይባላል። ረዳኝ ለማለት ግን ገብርኤልን እንዴት እንዴ? ሰይጣን ሲጀመር እግዚአብሔር አስፈቅዶ ነው የሚፈትነው? ከክብር የወደቀው ሰይጣን ለሱ ሲሆን ከተስማማን ከወደዱት በክብር ያሉት፣ okay፣ በክብር ያሉት እግዚአብሔር ደስ የሚሰኝባቸው ዘንዶን የተዋጉት የእኛ ረዳቶች የሆኑ በሚያግዙና የሚያገለግሉ የዘላለም ሕይወት ተስፋችን እንድንወርስ የሚያግዙ የሚያገለግሉ እነዚህ በክብር ያሉ መላእክት እንዴት አይልቁ ከሰይጣን? በራሳቸው አላለም፣ በእግዚአብሔር ጸጋ ግን የተከበቡ ናቸው። እስቲ አንድ ጥያቄ ደግሞ ላሳይ። ለምሳሌ
እዚህ ላይ አንድ ጥያቄ ልጠይቅህ። ስለዚህ እኛ የምንፈልገውንና የምናስበውን እንደውም ጥሩ ብናስብም ሰይጣን እሱን የማወቅ አቅም አለው ማለት ነው። ስላወቀም ነው የሚፈታተነን።
No, ይኸውልህ ሰይጣንና መልአክ ልዩነታቸው ልንገርህ። ሰይጣን ከክብር የተዋረደ ነው፣ የወደቀ ነው። Okay፣ ሙሉ የመልአክ ክብሩ የለውም። Okay፣ ከመልአክ ክብሩ ጎድሏል። ግን ደግሞ ተፈጥሮ አልተነሳም ማለት ተፈጥሮን ተነስቶ አልተነሳም ማለት አዎ፣ ግን የሚካኤል ክብር አለው ሰይጣን አሁን?
አልተነሳም። የለውም።
የለውም። Okay።
እኮ ጥያቄ ክብሩ እስካሁን ስላለው already ያንን እየተጠቀመበት ነው። ያንን ሲጠቀምበት እንደውም ገና የሆነ ነገር በውስጣችን አስበን ወደ መጥፎ ወደ ጥሩ ልንሄድ ስናስብ ለማሰናከል ከፊታችን ይቆማል። ስለዚህ ይሄ
ሰይጣን by the way የልብ ያልተናገርከውን ነገር አያውቅም። ሰይጣን ያልተናገርከውን ነገር አያውቅም። ሁሉን ማወቅ የእግዚአብሔር ስልጣን ነው አይደል? ሁሉንም የሚያውቅ በባህሪው ማን ነው? እግዚአብሔር ነው አይደል?
Okay።
በጣም ለመላእክቱ የሚገልጽላቸው
ስለዚህ technically እኛ like የምናደርግ
ቆይ ስማኝ፣ ስማኝ፣ ይኸውልህ ለመላእክቱ የሚገልጽላቸው ማን ነው? እግዚአብሔር አይደል?
Okay።
ለሰይጣን ግን እግዚአብሔር አይገልጥም። ለምን? የእግዚአብሔር ክብር የጎደለው ስለሆነ አይደል? ስለዚህ ሰይጣን ምን ይጠብቃል? ከአንተ ከአፍ የሚወጣውን ይጠብቃል። አየው፣ የእግዚአብሔር ግን ለመላእክቱ አንተ የሚያስፈልግ ከሆነ ለአንተ የሚጠቅም ነገር ከሆነ እነሱ ይገልጥላቸዋል። ለምሳሌ በአንድ ኃጥእ መመለስ በመላእክት ዘንድ ደስታ ይሆናል አይደለ?
ልክ ነው።
በጣም ጥሩ። በምድር ላይ ኃጥእ እንደተመለሰ መልአኩ በምን አወቀ ብለህ መልስ ምንድን ነው?
ያው በመገለጽ የሚመጣላቸው
መንፈስ ቅዱስ ከነሱ ጋር ነው።
ከመንፈስ ቅዱስ።
መላእክት ከራሳቸው አንዳች አያደርጉም። መንፈስ ቅዱስ ግን ለእነሱ ስልጣን ሰጥቷል አይደል?
ልክ ነው።
ስልጣን ሰጥቷል። በቃ እግዚአብሔር ስልጣን ሰጥቷል። ሲፈጥራቸው የሰጣቸው ልዩ ክብር አለ፣ ልዩ ስልጣን አለ። ለምሳሌ አሁን ሉቃስ ወንጌል ምዕራፍ 1 ላይ ቅዱስ ገብርኤል ዘካርያስ በተከራከረው ጊዜ ገብርኤል ምንድን ነው ያለው? ዲዳ ላረግ ነበር ተልኬ ነው ያለው?
አላለም። እዛው ነው ያደረገው።
ምስራች ልነግርህ ነበር አይደል ያለው? እሺ። ከዛ በኋላ ግን ዲዳ ሲያደርገው ዲዳ ማድረጉን ከየት አመጣው? ቆይ እስቲ የተላኩት እኮ የምስራች ነው፣ እንዲህ ካልከኝ ምን እንደማደርግ አልተነገረኝም ብሎ ሄደ።
አይ፣ እንደዛ የሚል ነገር የለም።
ለምን?
እዛው ነው በራሱ ያው የእግዚአብሔር ጸጋ ሙሉውን ስለሰጠው የሚያደርገው action እንዳለ align ያደርጋል ከእግዚአብሔር ጋር። ስለዚህ በራሱ
ከእግዚአብሔር ሀሳብ ጋር ከእግዚአብሔር ሀሳብ ጋር perfect። ሰይጣን ከእግዚአብሔር ሀሳብ ጋር ይስማማል?
በራሱ ቢያደርገውም ግን በእግዚአብሔር ኃይል ነው።
ሰይጣን ከእግዚአብሔር ሀሳብ ጋር ይስማማል?
Opposite ነው፣ አይሆንም።
ጎበዝ። ስለዚህ አየሁ አይደለ? ለመላእክት ሲሆን ገላጩ፣ ፈቃጁ፣ አድራጊው፣ ክብሩን ገላጩ ሁሉ ማን ነው? እግዚአብሔር።
መንፈስ ቅዱስ እግዚአብሔር።
መንፈስ ቅዱስ። አየህ፣ ለሰይጣናት ሲሆን ግን እግዚአብሔር ከነሱ የራቀ የእግዚአብሔር ህብረት ስለሌላቸው አንተ እስክትናገረው ይጠብቃሉ። ለዚህ ነው ገባ ለምሳሌ እቅዶችን አደባባይ ላትናገር የሚባለው። ምክንያቱም ማሰናከያ ወዲያውኑ ያስቀምጥባት ሰይጣን። ግልጽ ነው። የልባችንን መሻት ሰይጣን አያውቅም፣ የማወቅም ስልጣን የለውም። ያ ስልጣኑ ከእግዚአብሔር ጋር የሌለ ስላልሆነ ተነስቶበታል፣ የለበትም። ግልጽ ነው።
Yeah፣ በጣም ግልጽ ነው።
አንድ ጥያቄ እስቲ ለምሳሌ ጸሎት ሲያሳርጉ እስቲ ዮሐንስ ራእይ ላይ ምዕራፍ 8 ቁጥር 4 ላይ በደንብ አስተውል። ዮሐንስ ራእይ ምዕራፍ 8 ቁጥር 4 ላይ፣ ዮሐንስ ራእይ ምዕራፍ 8 ቁጥር 4 እንዲህ ይላል።
ዮሐንስ ራእይ ምዕራፍ 8 ቁጥር 4። የዕጣኑን ጢስ አሁን አስተውል። በሰማይ ጸሎት አለ አይደለ? በሰማይ ጸሎት አለ።
አለ።
ስለማን ነው የሚጸለየው? መቼም ስለ ራሳቸው አይሆንም። ራሳቸውማ በክብር ምክንያቱም ጸሎት ማለት ጥየቃ ልመና አይደለ?
እነሱ ጨርሰዋል።
አይደል?
ምን አልከኝ?
ጸሎት ማለት ጥየቃ ልመና ነው።
ልክ ነው።
እሺ፣ መላእክቱ ስለማን ነው የሚጸልዩት? ወይ በቅዱሳኑ ስለማን ነው የሚጸልዩት?
ያው መሬት ላይ ላሉት።
ስለ ራሳቸው የሚጸልዩት ነገር የለም አይደል?
የለም። እዛማ ያለቀ journey ነው ያላቸው እነሱ።
በጣም ጥሩ። ከዛ ይላል፣ ሰባተኛውንም ማኅተም በፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ። ሰባት መለከት ተሰጣቸው። ሌላም መልአክ መጣና ይላል የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሰዊያ ላይ ለቅዱሳኑ ሁሉ ይላል፣ አስተውል፣ ለቅዱሳኑ ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል። Okay። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። አስተውል፣ የቅዱሳኑ ጸሎት ቀጥታ አላረገም። Okay። በቅዱሳኑ ጸሎትና እግዚአብሔር መካከል ማን አለ ይላል? መልአኩ አለ። ምን የሚያደርግ? ጸሎቱን የሚያሰርግ። ምክንያቱም ይላል ከቅዱሳኑ ጸሎት ጋር ከመልአኩ እጅ ይላል፣ በመልአኩ እጅ ሆኖ ወደ እግዚአብሔር ፊት አረገ፣ ቀረበ፣ ወጣ ይላል። አየው፣ አሁን ይሄ ጸሎት ማሳረግ፣ የቅዱሳኑን ጸሎት ማሳረግ you think በሰማይ ብቻ የተገደበ ነው የሚሆነው? ጸሎት ያለው በሰማይ ብቻ ነው?
ነው፣ በምድርም ብቻ ነው።
በሰማይና በምድር ያሉ እግዚአብሔር ቅዱሳን በምድር የሉትም?
አሉት።
እግዚአብሔር ቅዱሳን በሰማይ የሉትም?
አሉት።
እነዚህ ቅዱሳን በክርስቶስ አንድ የሆኑ ናቸው አይደሉም?
አንድ ናቸው።
የእነዚህ ቅዱሳን ሁሉ ጸሎት በጣም ጥሩ።
ሁሉም ብልቶች ናቸው።
የእነዚህ ቅዱሳን ሁሉ ጸሎት እንደ እግዚአብሔር ፈቃድ በመልአኩ አሳራጊነት ያደርጋል አያደርግም?
ያደርጋል።
ያደርጋል። አየው፣ አሁን እንደማን ፈቃድ ነው ከሆኑ?
ያው በመንፈስ ቅዱስ ነው፣ በእግዚአብሔር።
እንደ እግዚአብሔር ፈቃድ። አየው፣ ምክንያቱም ጸሎቱ እንዲያደርግም ፈቃጁ ማን ነው?
ያው እሱ ነው።
እግዚአብሔር። አየው፣ ለዚህም ነው የሚላል መሰለ ራእይ 18:1 ላይ፣ ራእይ 18:1፣ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይላል። ታላቅ ስልጣን የተባለው የትኛው ስልጣን ይመስላል? You think መላእክት በሰማይ የሆነ ታላቅ ስልጣን ቢኖራቸው ምን ይጠቅማቸዋል?
ያው የመንፈስ ቅዱስ ነው ወይም ደግሞ የእግዚአብሔር ነው ታላቅ ስልጣን።
አየው፣ አሁን ታላቅ ስልጣን ይላል። ታላቅ ስልጣን፣ ያ ስልጣን ከማን ያገኘው? አሁን ለታላቅ ስልጣን የሚለው ከእግዚአብሔር የተሰጣቸው ምን ያሳያል? ስልጣን አይደል? እንደውም ታላቅ ነው የሚለው። Okay፣ ታላቅ ስልጣን ይላል እና ያ ስልጣናቸው እኛ ምን እናምናለን? ማቴዎስ ወንጌል ምዕራፍ 18 ቁጥር 10፣ ዕብራውያን 1:14 ላይ እንደተነገረን አንደኛ አገልግሎታቸው መላእክት ከእግዚአብሔር ወደ ሰው ለቁጣም ለበረከትም ለመቅሰፍትም ለምስራችም አይደል?
ልክ ነው።
ሁለተኛ ደግሞ ከሰዎች ወደ እግዚአብሔር ደግሞ ምንን? ልመናን ጸሎትን ያሳርጋሉ።
እናሳረግ።
ይኸው ነው። ይሄ ጸጋ ታዲያ በመላእክቱ ብቻ የቀረ ይመስልሃል?
No፣ አይ እሱማ ሁሉም ጋር ነው ያለው። በምድርም እንዳልከው እርስ በርስ ይሰማማሉ። Location boundary ሳያደርግ ማለት ነው። እና
አዎ፣ ስለ ሰማያዊ ማለት ስለ ሰማያዊ ዓለም አይደል የምናወራው?
ሁሉም አዎ።
አሁን ሰማያዊ ዓለም ቪዛ፣ ተራራ፣ ሸለቆ ይገድበዋል?
የለም፣ requirement የለም። አይ የለም፣ ምንም አይነት እንደዛ አይነት ነገር።
አይገድበውም። አሁንም ቢሆን በደንብ አስተውል። ቅዱሳኑ ቢሰሙ፣ መላእክቱን ቢራዱ፣ ቅዱሳኑን በጸሎት ቢያስቡን በማን ኃይል ነው አለ?
በእግዚአብሔር በመንፈስ ቅዱስ።
በክርስቶስ ኃይል ነው አይደለ?
በመንፈስ ልክ ነው።
የመጨረሻ አንድ ክፍል ላንብብልህ። ትዝ ይልህ እንደሆነ በዚህ በሐዋርያት ስራ ምዕራፍ 19 ላይ አንድ በጣም የሚደንቀኝ ነገር ስላ እንድታስተውለው ፈልጌ ነው። በዛ ጊዜ እንዲያው ጴንጤዎች ቢኖሩ አንደኛ ተቃዋሚ ነበሩ። እግዚአብሔር ግን በዛ ጊዜ እግዚአብሔር ቸር ስለሆነ ጴንጤዎችንም አላስነሳም፣ አልነበሩምም። ጴንጤ የሚባልም ሀሳብ አልነበረም። የሐዋርያት ስራ ምዕራፍ 19 ላይ የቅዱስ ጳውሎስን ተአምር፣ በቅዱስ ጳውሎስ እግዚአብሔር ድንቅ ስራ የሚሰራውን ሲናገር እንዲህ አለ። ቁጥር 13 ላይ፣ እሺ፣ የሐዋርያት ስራ ምዕራፍ 19 ከቁጥር እሺ፣ ይህም በኤፌሶን ከሚያበተበጸሚ ጳውሎስ ወደዛ ይላል። እሺ፣ እንዲህ ይላል ቁጥር 11፣ እግዚአብሔርም በጳውሎስ እጅ ይላል። በደንብ አስተውል። እግዚአብሔርም በጳውሎስ እጅ የሚያስገርም ታምር ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉ መናፍስትም ይወጡ ነበር ይላል። አሁን አስተውል። ሰዎቹ ይመጡና የማንን ጨርቅ ነው የሚወስዱት?
የጳውሎስ።
የጳውሎስን ጨርቅ ሲወስዱ ጳውሎስ አብሯቸው አለ?
የለም።
የለም። ስንቱ ቤት ይሆናል? አረ ጨርቁን እየገነጠሉ እየቀደዱ እየቀደዱ ይወስዳሉ ሁሉ።
ይወስዳል። አዎ።
Okay። አሁን በዛ ጊዜ ጴንጤ ቢኖር ምን እንደሚላቸው ይመስላል? አሁን በእኛ ዘመን ያሉ ጴንጤዎች በዛ ጊዜ ቢኖሩ ይሄን ቢያው ምንድን ነው የሚሉት?
ለዚህ የሚሉት ነገር እንደሰማሁት ከሆነ ያው physically ስለነበረ ነው አይነት ነገር።
ጳውሎስን አመለካችሁ አይደል?
Of course.
ጳውሎስን አመለካችሁ።
እነሱ ደግሞ ለመራቅ ይሄንን ተአምር ለመራቅ
እናንተ ቀጥታ ሄዳችሁ ክርስቶስን አትለምኑ ነበር አይደል የሚለው የነበረው አይደል?
Exactly፣ ለመራቅ ደግሞ ይሄንን ቃል physically ስለነበረ ወይም ጨርቁ physically ስለተገኘ ነው እና አሁን ጨርቁ ከሌለ ነው የሚሉት።
እሱ ነው ይኸው፣ አዎ፣ በእሳቤው ጨርቁ ከሌለ ይለዋል።
ሩጫ ነው ብቻ።
ሁለተኛ ደግሞ ቀጥታ ከክርስቶስ ጋር መነጋገር ስትችሉ እናንተ አምልኮ ተሰብ የሰውን የምታመልኩ ይሉ ነበር አይደል? ይሏቸው ነበር አይደል?
አዎ።
አየህ፣ እነዚህ ሰዎች የቅዱስ ጳውሎስን ጨርቅ ሲወስዱ ምን ያደርጋብን ሆነ ነው። ዛሬ ቅዱስ ጳውሎስ ጨርቅ ሄጄ ወስዳለሁ። የቅዱስ ጳውሎስ ጨርቅ በሽተኛ ካለ ቤቴ በሽተኛ ላይ ጥለዋለሁ፣ ይፈውስልኛል። ደዌም ያለበት ካለ ደዌውን ይምርልኛል። አጋንንትም ያለበት ካለ አጋንንት ያባርኛል ብለው አይደለም የሚወስዱት በእምነት?
እምነት ነው። አዎ።
በጣም ጥሩ። ያ እምነታቸውን ማን ነው የሚያውቀው?
መንፈስ ቅዱስ።
እግዚአብሔር። አየህ፣ ልቡናቸው አምልኮ አይደለም የያዘው።
እግዚአብሔር። ልክ ነው።
ልቡናቸው በእግዚአብሔር ሰው በእግዚአብሔር ቅዱስ እየተጠቀሙ ነው።
ልክ ነው።
ስለዚህ ምን አደረጉ ይላል፣ አስተውል። አሁን እኔ የፈለኩት ይህቺ የጳውሎስ ጨርቅ አጋንንት ራሱ ይፈራት ነበር። ጨርቅ ሰው የሰፋት የምትቆረጥ የምትታጠብ ጨርቅ እንዴት አጋንንት ታወጣለች?
እምነት ውስጡ ስላለ።
አሁን በስጋ መኖር ከሆነ መስፈርቱ ጳውሎስ እኮ የለም፣ በየቤቱ መበታተን አይችልም። ጳውሎስ ሁሉም እየወሰደ ጨርቁን እየወሰደ ወደ ቤቱ ነው የሚሄደው አይደል? በየቤቱ እየሄደ ጳውሎስ አብሮ ከጨርቁ ጋር ነበር አልነበረም?
አልነበረም።
ስለዚህ አሁን አስተውል፣ በስጋ መኖር አለመኖር መታየት አለመታየት አይደለም ጉዳዩ ማለት ነው። አየው፣ ጉዳዩ ምንድነው ማለት ነው? የእግዚአብሔር ኃይል በቅዱሳኑ ይገለጣል። Okay፣ ቅዱስ ጴጥሮስ በጥላው ሙት አላስነሳም?
አስነስቷል።
እሺ፣ ሰዎቹ አሁን ጴንጤ ቢኖር በዛ ጊዜ አስብ፣ አሁን ያሉ ጴንጤዎች ቢኖሩ ሰዎቹ ወይኔ ጴጥሮስ ያልፍ ነው ብለው ሙታንን ቢደረድሩ ምን ነበር የሚሉት ሰዎች ጴንጤዎቹ? እናንተ
Physically ስለነበረ ደግሞ አይባልም እዚህ ጋር፣ ምክንያቱም ጥላው ነው፣ physically አይደለም።
እንዲያውም የጨርቁ ሲገርመን የጨርቁን እሺ እንዲያው ጭራሽ የሞተ ሰው አምጥታችሁ ጴጥሮስ ያልፍ ነው ብላችሁ እንዲህ ነበር የሚሉት አይደል?
ያ።
የመቃወም መንፈስ ሲኖር ሁሉም ትቃወማለህ፣ ሁሉም ትቃወማለህ። በቃ ከመንፈሳዊ እይታ ትወጣለህ፣ ከእግዚአብሔር ድምፅ ስራ ትወጣለህ።
እኔም እንደ ጥያቄ ያቀረብኩልህ የመጀመሪያውም ጥያቄ በቃ በጣም understand ለማድረግ በጣም ስለምጥር እነሱን እውነቱን ለመናገር አሁን ቅድም ያወራህ 99.999% ተቀብሏል። ያማልዳሉ ብሏል፣ ያማልዳሉ ብሏል። እኛ የምንሰራውን ያውቃሉ ብሏል። እያንዳንድ ለ70 ዓመት activity ውን ተከታትለዋል። ስለዚህ ሁሉን ነገር ካወቀ፣ እኔ ስናገርም መጥፎ ሳደርግም ጥሩ ስናገርም ካወቀ፣ እንደውም እኔ ሳልጠይቀውም ለእኔ ጥሩ ነገር ከለመነልኝ እኔ ስጠይቀው ግን አይሰማህም የሚለውን line ሲጀምር እኔ ስጠይቀው አይሰማኝም የሚለውን ኃይል በራሴ አምጥቼ እንዴት add up እዛ ውስጥ አድርገዋለሁ የሚለውን የእነሱን አስተሳሰብ ነው አሁን እኔ understand ለማድረግ እየጣርኩ ያለው። ገባ? ሁሉን ነገር ከተቀበልከው ይለምንልኛል ካልክ፣ ያይልኛል ካልክ፣ እንደውም እኔ ሳልጠይቅ እሱ ይጠይቅልኛል ካልክ፣ ሁሉን ነገር ይከታተላል ለ70 ዓመታት ካልክ፣ confirm ካደረግ ወደ መጥፎ መሄድንም ካወቀ እኔ ስጠይቀው ግን አይሰማኝም ለማለት እንዴት ያስችለኛል ነው። Like የግዴታ አዎ አንተ ስጠይቀውም ይሰማል መባል ነበረበት ብቻ ነው በቃ የቀረውኝ።
አዎ፣ አይ መስማት የሚለው ራሱ
እና ይሄ ነው ብቻ ነው የቀረው ማለት ነው። እኔ as my understanding አዎ ይሄ ብቻ ነው እንጂ ሌላው ነገር እንዳለ ተጽፏል።
አዎ፣ መስማት የሚለው መጠየቅ የሚለው ነገር ከመንፈሳዊ ዓለም ጋር እንዴት እንደሚገናኝ አለማወቅ ነው። በስጋዊ ነገር ማወቅ፣ በስጋዊ ነገር መረዳት እንደዚህ አይነት የእውቀት መገደብ ያመጣል። መንፈሳዊ ዓለም ደግሞ ከዚህ በጣም ትልቅ ነው፣ ከዚህ በጣም የሰፋ ነው እና በሩጫቸውን የጨረሱና እኛ በሩጫ ላይ ባለነው መንፈሳዊ connection አለ፣ መንፈሳዊ communication አለ። ያ መንፈሳዊ communication ለምንድን ነው የመጣው ብትለኝ በክርስቶስ ላይ ያለን ስለሆነ፣ ከህይወት ግንድ ጋር ያለን ስለሆነ፣ ምንጩ ህይወት የሚሰጥ ስለሆነ፣ በሰማይ ያለችውና በምድር ያለችው ቤተክርስቲያን አንድ ስለሆነች፣ በክርስቶስ ደግሞ የተጋጠመች ስለሆነች ሩጫቸውን የጨረሱት ሩጫቸውን ያልጨረሱትን በጸሎት ያግዟቸዋል። እንደ ደመና በዙሪያችን ያሉት የከበቡን በእምነታችን ምሳሌ የምናደርጋቸው ሁሉ ከኛ ጋር ናቸው ብለን እናምናለን። ቅድም ጠይቄው ነበር ትዝ ይል እንደሆነ ነብይ የሚባለውን ሙሴ ከየት መጣ? ሙሴ ከሞተ ከስንት ሺህ ዓመት በኋላ ሙሴ መጣ።
አዎ።
ሙሴ የት ነበር? ሙሴ እንዴት መጣ?
እንዴት መጣ ስትለው
ያለውን ሰምተዋል።
ከዛ በኋላ እኔ understand የማላደርገው basic line ኑ ላይ ሁል ጊዜ ወደ basic line ኑ ላይ ይወረወራሉ። ስለ specific ስታወራ basic line ኑ ኦ እግዚአብሔር ስላላቸውና no, that's like basic በቃ ያለ እግዚአብሔር የሚሆን ነገር የለም። እኔ as my understanding ሁሉም ነገር የምናወራው even እኛ ራሳችን ስንኖር በህይወታችን every step of what we did is እግዚአብሔር ስላለልን ስለፈቀደልን ነው እግርና እግራችን የማይጋጨው ወይም ደግሞ በሰላም ለአንድ ደቂቃ የምንቀጥለው ህይወታችንን። ስለዚህ እሱን ካመንን እግዚአብሔር ስላደረግልን ነው ብለህ basic ኩን አታወራም። ወይም ደግሞ ሙሴ እንዴት መጣ ስትለው he shouldn't ማገናኘት የለበትም። ምክንያቱም እግዚአብሔር ሁሉ ነገር በቃ በእግዚአብሔር ነው ነው understanding። ግን የመጣበት ምክንያት የመምጣት አቅም ስላለው ነው የሚለውን confirm ላለማድረግ በቃ የሚሄድበት ርቀት just
መቃወም ነው እንግዲህ እግዚአብሔር ይርዳቸው። ከኛ የሚጠበቀው መጽሐፍ ቅዱሳዊን ትምህርት መግለጥ ነው፣ ማስተማር ነው። እንግዲህ እግዚአብሔር ደግሞ
በጣም ነው የማመሰግነው ሬዶ like በጣም ነው ትንትን እያደረግክ የምታሳየው ነገሮቹን በጣም ነው የማመሰግነው። ለሁሉም እድሉን ስለሰጠኝ አመሰግናለሁ።
አሜን።
መልካም ጊዜ።
እሺ። መምህር ግሩም እንኳን በሰላም መጡ። ሰላም ብያለሁ። እንዴት ኖት?
እግዚአብሔር ይመስገን። እንደምን አደራችሁ ነው እንግዲህ በኢትዮጵያ እንደምን አደራችሁ?
እግዚአብሔር ይመስገን። ነጋ እንዴ?
አዎ እንግዲህ አሁን 20 ጉዳይ ለ12 እያለ ነው።
ኧረ ሰዓት ሄዷል። አዎ።
አዎ፣ አይ በእውነት እግዚአብሔር ገልጾልሃል። እኔ አትናቴዎስ ብያለሁ። በእውነት አይ ቁም ነገሬን ነው። አትናቴዎስ እኮ ከ318ቱ ሊቃውንት ዲያቆን ነበር አይደል?
አዎ።
የቄርሎስ ጸሐፊ ነበር እና ያንን ተነስቶ ነው ያን ሁሉ ድል ያደረገው እግዚአብሔር። ይሄ ordination አይደለም፣ ይሄ የስልጣን hierarchy ን አይደለም የሚያየው አይምሮን ነው። አኮ በስበት አላ በአይምሮ ነው አይደል? በሽበት ሳይሆን በአይምሮ ነው። እና እርግጥ ትንቢት ይቀድሞ ለነገር ነው። አንድን ነገር ትንቢት አስቀድሞት ይታያል ማለት ብዙኃን የሀሉ ሃይማኖቶሙ ፍቅሮሙ ማቴዎስ 24 ላይ ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ ተብሏል። ለምሳሌ ጴንጤ እኔ ገና ቴዎሎጂ ሳለው እንኳ ራሱ የዛሬ 8 ዓመት ነው 9 ዓመት 18 ሚሊዮን እንደደረሱ ስታቲስቲክስ አለ። ግን አሁን ስንት ሚሊዮን እንደደረሱ እንግዲህ አስቡት። ያ ትንቢት ነው፣ ግድ ነው። ትንቢት ማረፊያ ይፈልጋል። ያማነው ሰው ላይ ነው የምንወረውረው ድንጋይ ወይ ዛፍ ላይ ወይ ሰው ላይ ወይ ደግሞ ደህና መሬት ላይ ወይ ገደል ላይ ተራራ ሊያርፍ ይችላል። በዚያው ተንጠልጥሎ አይቀርም። ትንቢት ግድ ነው እና ወደው እንዳይመስሏችሁ። ደግሞ ወንጌልም ይፈረድባቸው ዘንድ ወንጌል በሁሉ ቤት ገብቷል። ማቴዎስ 24 ቁጥር 14 ላይ ወይሰበክ ዝ ወንጌለ መንግስት ከመ ይኩን ስማ በላዕለ አሕዛብ፣ ይህ የመንግስት ወንጌል በሁሉ ዘንድ ይሰበካል፣ ይኸው ምስክር እንዲሆንባቸው ነው እንጂ እንዲድኑ አይደለም አለና አንድም በእስላም እጅ ሳትቀር መጽሐፍ ቅዱስ ትገባል፣ ወንጌል ትገባለች አለ። አሁን ይዘውታል። ምንድን ነው አለ መዳን አይድኑም፣ ግን አንብባችሁት ነበረ ለምን አልዳናችሁበት ተብሎ እንዲፈረድባቸው እና አሁን የእናንተ ቃል ነገ ሐዋርያትን በ12ቱ መናብርተ እስራኤል ተቀምጣችሁ ትፈርዳላችሁ እንዳላቸው የእናንተ ቃል ነገ እንደሚፈርድባቸው እርግጠኛ ነው። መመስከሩ ግድ ነው። አሁን እግዚአብሔር ይህ platform እንግዲህ እግዚአብሔር በዚህ በቴክኖሎጂውም ወደፊት የሚሆነው ባናውቀውም ምን እንደሚያመጣብን ለጊዜው ግን እየጠቀመን ነው። አሁን ድሮ ሐዋርያት በእግር ነበር፣ መርከብ እንኳ በሌለ ያን ሁሉ እስተ ግብፅ መጥቶ ማርቆስ የሰበከ ከእስራኤል ተነስቶ፣ የኋላ ደግሞ ቆየ እየቆየ ምኑ ምኑ መጣ፣ መኪናው መጣ፣ ምኑ መርከቡ ተሰራ። አሁን ደግሞ አውሮፕላኑ። ከዚያ በበለጠ ደግሞ አሁን ያለን በየቤታችን በየአልጋችን ተቀምጠን ተኝተን የምንማረው ትምህርት መጣ እና ስለዚህ የእናንተ ስብከት አሁን ወይም የአንተው ስብከት ያሬድ በጣም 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 ይሄ በቃ ዘመኑን በዋጀ ሁሩ ወመሀሩ የሚለውን ትክክለኛ መስመር የያዘ እንዲሁም አሁን ነው። ለምን ከየቤቱ አንኳኩቶ የሚገባ መሳሪያ ንውጡልኝ ማይባል እና ጥሩ ነው። ያሬድ የያዘው መልካም ነው። ሰው መቼም ሲያነብ፣ ሰው መቼም በጥያቄ ሲጨናነቅ ደግሞ ያነባል። ተመርቆ የተቀመጠ መምህርና ተመርቆ የሚያስተምር መምህር አንድ አይደሉም። ወይም አንድ መጽሐፍ ታትሞ ሳጥን ውስጥ ቢቀመጥ እና ለሕዝብ ንባብ ቢውል አንድ አይደለም። ስለዚህ አንተ እንትን ያሬድን ብቻ አንተ አልሁኝ፣ excuse for ሰው እና በጣም ምርጥ ነገር ነው። እኛ በአብነቱ ቆየን፣ በቅኔው፣ በአዲስ ኪዳን ትርጓሜ፣ ግን ያንተን ያህል እኔ የለኝም። በቃ አይምሮ ነው። አሁን እኮ መጽሐፉ ላይ ያለ የተማሩት ግን ማጠረቃቀሙ፣ collect ማድረጉ፣ ቦታ ቦታ መስመር መስመር ማስያዙ እና በጣም ምርጥ ነው። እኔ እያየሁ አንዳንዴ ዝም ብዬ ሳልገባም አልፌ እሄዳለሁ። አንዳንዴም ጠይቃለሁ፣ ሲረፍድብኝ ደግሞ ጥዬ እሄዳለሁ። እና ይህ ነገር ጥሩ ነው። ለሚከራከሩም ጥሩ ነው እንደመልስ። አብዛኛውን ደግሞ ለዚህ ለወጣቱ ወይም ደግሞ ለሚከታተል ብታስተምራቸውም ጥሩ ነው። እንደዚህ ጥያቄና እንትን የተመናፍቃን መቼም ያው ትንቢት ግድ ስለሆነ ዝም ብሎ ሲያደርቁና ዝም ብሎ illegal ይሄ የሚናገሩትን ስለማያውቁ ዝም ብሎ እነሱ ይሄ ያለ እንደ ፖለቲካ አፍ መጠበቅ ብቻ ነው። ያ ስለሆነ ግን ለዚህ ለእኛ ልጆች ግን ብታስተምር በጣም ብዙ ሰው ይወጣል። ብዙ ሰው በአይምሮው ሰካክቶ የሚያስቀምጠው የእውቀት ማዕድን ይቀመጣል፣ እዚህ ውስጥ ወርቅ ይቀመጣል በጭንቅላታቸው እና ብታስተምራቸው በጣም ምርጥ ነው። የሚመለስም ደግሞ በዚህ ይኖራል። ደግሞ ብሎ ብሎ እውነት አሸናፊ አይደለች። ትክክለኛ አይምሮውን የገዛ ሰው እስቲ ቆይ አይምሮውን ላሰራው፣ ሉተር በሰጠኝ ብቻ አልቀመጥ፣ መሐመድ በሰጠኝ ብቻ አልቀመጥ፣ እስቲ ቆይ ለምን አይምሮዬን ላሰራው የሚል ሰው ካለ ደግሞ አይታወቅም፣ ይመለሳል። አሁን ችግሩ restricted and ምንድን ነው ምን አድርገውታል መሰላችሁ? Boundary ያወጣውለታል። ከዚህ እንዳታልፍ። አሁን አንድ የአዲስ አበባ ዩኒቨርሲቲ critical edition የሚባል አለ፣ ወይም ደግሞ restoration የሚባል ትምህርት አለ። Restoration ማለት ለምሳሌ አማርኛው ቢሳሳት ወደ ግዕዙ፣ ግዕዙ ቢሳሳት ወደ ግሪክ ማነጻጸር፣ ያንን ወደ ጥንቱ መመለስ ማለት ነው። ትክክለኛውን ለምሳሌ አሁን መጽሐፍ ቅዱስ ብዙ ጊዜ ቦታ ተሳስቷል። አማርኛውን ሳይሆን ጠበቃ ብሎ የተረጎሙት ሰው ስለ ፍቅር ሀብቱን ቢሰጥ ይንቁታል። እንዲሁ 100% ምስራቅና ምዕራብ አድርጎ ተርጉሞታል። አይንቁት የሚለውን እኮ ነው። ብእሲ ለእመ ወሀበ ኩሎ ንብረቶ ለፍቅር መኒኖ ኢይሜንንዎ፣ ሰው ሀብቱን ሁሉ ለፍቅር ቢሰጥ አይንቁትም የሚለው ይንቁታል። እመቦ ዘአበሰ በኀበ አብ ብነ ጰራቅሊጦስ ኢየሱስ ክርስቶስ፣ በአብ ዘንድ የበደለ ቢኖር ኃጢአት የሚያስተሰርይ ኢየሱስ ክርስቶስ አለ የሚለው ጠበቃ ብሎ እንዴት አድርጎ ማን እንደተረጎመው እኔ እንጃ። ጠበቃ ብሎ ብነ ጰራቅሊጦስ፣ ጰራቅሊጦስ ማለት መስተስሪ ነው አይደል? ናዛዚ ነው አይደል? ኃጢአት የሚያስተሰርይ፣ ደስተኛ የሚያደርግ፣ የሚያረጋጋ፣ ከሳቲ ነው አይደል የሚለው ወደ ስድስት ነው ሰባት ትርጉም አለው። ስለዚህ ጰራቅሊጦስ ማለት በግሪከኛው ናዛዚ ወይም ደግሞ የሚያስተሰርይ ማለት ነው። ስለዚህ አሁን እንደዚህ እንደዚህ ብዙ ስህተት አለ። ግዕዙ እና ግዕዙን አሁን የአዲስ አበባ ዩኒቨርሲቲ ይጠቀመኛል እንትን እንድል ይሄ ጠፍቶኛ ማለት ግን ያነቃኝ እንዳውቀው restoration ወደ ኋላ ተመልሶ እንደገና ማየት ሲተረጎም፣ ለምሳሌ ከአማርኛው ደግሞ ኦሮሞኛ ደግሞ ቢተረጎም ደግሞ ምን ያህል እንደሚበላሽ አስቡ። ከዚያ ደግሞ እያለ ተመልከቱ እና ስለዚህ ወደ ጥንት eclectical edition የሚባል አለ። እያነጻጸሩ ማስተማር። አሁን ይሄኛው ዝም ብሎ ሞኝና ወረቀት ያስያዙትን አይለቅም። ጴንጤው በነገራችን ላይ it's not religion, it's kind of ምን ልበላችሁ fake የሆነ ነገር ነው። በቃ የዝሙትና ሌሎችም ስብስብ ነው። ያው ሚስጥሩ ስለምናውቀው። ለማንኛውም ያሬድ በጣም ደስ ብሎኛል። እግዚአብሔር ይባርክህ። ብዙ ወንድሞቻችን ነገረ መለኮት ያውቃሉ። በዚህ ቲክቶክ ላይ ነገረ መለኮትን ያውቁበታል። ነገረ መለኮት ማለት ይኸው ስለ አምስቱ አዕማደ ምስጢር ሰው ካወቀ ሌላው ትርፍ ነው። በቃ አጠቃላይ አምስቱ አዕማደ ምስጢር ያሏቸው አባቶቻችን ወደው አይደለም፣ ትክክለኛ አስፈላጊ ስለሆነ እና እነዚህም ብታስተምራቸው በጣም ምርጥ ነገር ነው። በዚህ መካከል ግን እንግዲህ አሉና እግዚአብሔር አንዳንዴ ምክንያት ይፈልጋል። እግዚአብሔር ሊገልም ሲፈልግ በእንቅፋቱም በምኑም ዝም ብሎ አለ አይደለም። ሊያድን ሲፈልግ ደግሞ በሳሩም በቅጠሉም በሁሉ ነገር እግዚአብሔር ያድናል። እና ስለዚህ እንኳን ሰው ብዬ ነው። ስለዚህ አንተ የምታስተምራቸው በጣም ገልጾልሃል፣ እንድትጨምርበት ነው። አዎ እንድትጨምርበት ነው። ቅድምም ነበር ያ ወጠህ ሄድህ እንጂ እኔም ገብቼ ነበር። ኋላ እንትኑ has been ended አለ እንትኑ ምንድን ነው ተዘረገፈባቸው ምንድን ነው ቲክቶክ እና ስለዚህ ምርጥ ነው። ይህ ልንገር ብዬ ነው ያው ልነሳ ነው። እኔም እግዚአብሔር ይባርክልኝ፣ በዚህ ያበርታ፣ እግዚአብሔር ያበርታ ነው የምልህ።
እሺ፣ አሜን አሜን። መምህር እግዚአብሔር ይስጥልኝ በጣም። Follow ያላደረጋችኋቸው follow አድርጓቸው መምህር ግሩምን ሁላችንም follow እናድርጋቸው። ቅድም ያው የነበርኩበት ቤት ጫጫታ በዛው። እኔ ደግሞ እኔ ቁጭ ብዬ ወንድሞቼ ስማቸው እንዲነሳ አልፈልግም። እኔ ቁጭ ብዬ ዲያቆን ፈለገ እየተባለ፣ እገሌ እየተባለ፣ እገሌ እየተባለ የወንድሞቼ ስም እኔ ቁጭ ብዬ አይነሳም። የሀሜት ወንጌል እኔ አልወድም። So ሀሜት ስለተጀመረ እንጂ እኔ ይሄ ጩኸቱ፣ ስድቡ፣ እኔን ዝቅ ማድረጉ እኔ ችግር የለብኝም። እሱ ብዙም ስለ ቆዳ የምጨነቅ ሰው ስላልሆንኩኝ ማለት ነው። ግን ሰው በሌለበት ግን የወንድሞቼ ስም እየተነሳ ሲጠለጠል ግን እዛ ቁጭ ብዬ እኔ አላደርገውም። በጣም ነውር ስለሆነ፣ ኃጢአትም ስለሆነ፣ በደልም ስለሆነ እግዚአብሔርን ከሚያስከፋው ነገር ውስጥ አንደኛው ሀሜት ነው። By the way በቃ ሀሜት በጣም እግዚአብሔርን የሚያስከፋው ነገር የሚያሳዝነው ነገር ቢኖር ሀሜትና በወንድሞች መካከል ጸብን የሚዘራ ይላል እና በወንድሞች መካከል ጸብን የሚዘራ በጣም እግዚአብሔር የተጠየፈው ነገር ነው። So በሌሉበት መልስ በማይሰጡበት ሁኔታ ስም የተጠራ ቃሉ ላይ ማተኮር ሲቻል፣ ወንጌል ላይ ማተኮር ሲቻል የሰው የግለሰብ ስም እያወጡ ማውራቱ በደልም ነው፣ ኃጢአትም ነው፣ ክፋትም ነው፣ ንስሐም ያስፈልገዋል። By the way ለዛ ነው ወጣ ያልኩት ስለማይጠቅመኝ ማለት ነው። እና ከዛ አንጻር ውሰዱት። መምህር እግዚአብሔር ይስጥልኝ። ሁላችንም እግዚአብሔር ያበርታን። እኔ አንድ ደካማ በጣም በጣም የመጨረሻ ደካማ ሰው ነኝ። ቤተክርስቲያኔ ግን ብርቱ ናት። ስለዚህ እንማር፣ እናጥና። Already ሁሉ ነገር documented ነው። በቃ መማር ነው። መጽሐፍቶቿን እየገለጡ መማር። ጊዜያችሁን በተቻላችሁ መጠን please፣ እኔ advise የማደርገው ወጣቶች በተለይ እዚህ guest ላይ ያላችሁ ሄራንዬ፣ አሜን አላወኳችሁም። ያው ሄራን ስለማውቃት ነው። ቤላም ሌሎቻችሁም እታች የላችሁም ወጣቶች please time ኣችሁን ስለ ሰው በማውራት ሀሜት ምናምን የማይረባ ቧልት ቀልድ በእሱ አታሳልፉት። ምክንያቱም ጭንቅላታችሁን መግቡት። በቃ በጣም mentally እደጉ። በጣም ጭንቅላትን ከሚያሳድግ ነገር አንድ ነገር ማንበብ ነው። By the way በቃ ጸጥ ያደርጋችኋል። እንድታነቡ እንድታስተውል ያደርጋችኋል። ህይወትን እንድታዩት ያደርጋችኋል። Okay ዝም ብሎ በቃ በተቀደደላችሁ ቦይ አትሄዱ። ሁሌም ቆም ብላችሁ ታስባላችሁ። ለዚህ ነው መጽሐፍ ቅዱስ ምን ይላል? ከእግዚአብሔር ጋር ያለ ሰው በመንፈሳዊ ህይወት የሚኖር ሰው ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም የሚለው። በቃ ሁሉን ይመረምራል። መጽሐፍትን ማንበብ አይምሮቻችሁን ይከፍታሉ። አንደኛ ከስድብ ትወጣላችሁ። ሰው እውቀት ሲኖረው ስድብ የለውም። ልክ ለምሳሌ አንድ ጥቁር ነገር ላይ ወይም አንድ የሆነ ነገር ላይ ውሃ እያፈሳችሁ፣ አሁን ቡና አምጥቼ ውሃ እያፈሰስኩ ረጅም ሰዓት ብቆይ ቡናው እየወጣ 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 ውሃው ይገባል። በቃ ስድብ ጥቁር ነገር ነው። ሐሜት ጥቁር ነገር ነው። ቆሻሻ ነገር ነው። የተጠላ ነገር ነው። ክፋት ወንድሞች ጋር እህቶች ጋር በቃ በጣም እሱን በእውቀት ስትሞሉት፣ በቃለ እግዚአብሔር ስትሞሉት እየወጣ እየወጣ ይወጣና በቃ ስታወሩም እውቀት ነው የምታወሩት፣ ትምህርት ነው የምታወሩት። መጽሐፍ ቅዱስ ነው፣ የአባቶች ትምህርት ነው፣ ትርጓሜ ነው፣ commentary ነው፣ early church fathers ነው ወሬያችሁ ሁሉ። አያችሁ፣ ስታወሩ ትዕግስት አላችሁ፣ ስድብ የሚባል ነገር አይኖራችሁ። Okay so በቃ ማንበብ በጣም ጥሩ ነገር ነው። እኔ ጠቅሞኛል። ህይወቴን እንዴት እንደማያት ጠቅሞኛል። ከማን ጋር ህብረት እንደማድረግ፣ ከማን ጋር እንደማወራ፣ ምን እንደማወራ፣ ከማን ጋር ህብረት አድርጌ ህይወቴ ላይ የሚጠቅመኝ ነገር እንደምጨምር፣ ደግሞ ከማን ጋር ብውል ደግሞ ክስረት እንደሆነ፣ ከማን ጋር ጊዜን ባሳለፍ እድሜን እያቃጠልኩ እንደሆነ ሁሉ እንዳይ እንድረዳ ልቤንና አእምሮዬን ከፍቶልኛል ማንበብ እውነቱን ለመናገር። Okay። ስለዚህ ለራሳችሁ ትልቅ ቦታ ከፍታ ትሰጣላችሁ። By the way ውርድ አትሉ። ከወረዱ ጋር አትወርዱ። ከተሳዳቢ ጋር አትሳደቡ። ከሀሜተኛ ጋር ሀሜተኛ አትሆኑ።
ከዛ የስጋም የነፍስ ሕይወታችሁ ይባረካል። እውነቴን ነው የምነግራችሁ። አይምሯችሁ ይከፈታል፣ ልባችሁ ይከፈታል፣ ጆሮቻችሁ፣ አይኖቻችሁ ይከፈታሉ። ይከፈታሉ ስል ተዘግተው ነበር እያልኩ አይደለም፣ ግን አርቃችሁ ማየት ትጀምራላችሁ፣ ታስተውላላችሁ። እግዚአብሔር ደግሞ ባራኪ አምላክ ነው። በስጋም በነፍስም በረከት ይባርካል። ስለዚህ ከብዙ ነገር ስለሚጠብቅ ቴሌግራም group create አድርጌያለሁ ታውቃላችሁ። ወደ almost ወደ 6000 7000 ያለበት እዛ ላይ መጽሐፍት አስቀምጫለሁ። So go ahead አንብቡ። ቤታችሁን ከፍታችሁ መጽሐፍቶች የገልጣችሁ ማንበብ ትችላላችሁ እኮ፣ ማንም አይገኝ። እኔ ሰው ተሰበሰበ አልተሰበሰበ እኔ ጉዳይ አይደለም። እንደምታውቁ መዝሙሬን ከፍቼ ሁለትም ሶስት ሰው ከሆነ ተማምሬ እወጣለሁ። እኔ ከሰው ጋር ከሰው ብዛትና ትንሽነት ጋር የተያዘ መንፈሳዊ ሕይወት አይደለም የጀመርኩት። ማናችሁም ባትኖሩ ቃለ እግዚአብሔርን አንብቤ ዳዊቴን አንብቤ እወጣለሁ። እኔ አንድ ሰው ከሰማኝ በቂ ነው። እሺ መምህር ግሩም እግዚአብሔር ይስጥልን፣ እንገናኛለን። ስለዚህ እናንብብ ነው እናንብብ። በቃ ቤተክርስቲያናችን ማንበብ የሚያነብላት ትውልድ ትፈልጋለች። የሚፎክር የሚሸልል ዝም ብሎ በቃ እየወጣ ቪዲዮ የሚሰራ ሳይሆን የምትፈልገው ቤተክርስቲያን የሚቆምላት የሚመሰክርላት ንጽህናን ቅድስናን ያስተባበረ መራጭ የሆነ no ይሄ ለእኔ አይመጥንም። ምክንያቱም እኔ እዛ ቦታ ስገኝ ክርስቶስም አብሮ ይሰደባል። እኔ እዛ ቦታ ስገኝ ክርስትና ይሰደባል፣ ቤተክርስቲያን ትሰደባለች። ስለዚህ እኔ ያ ቦታ አይመጥነኝም እያላችሁ በደንብ አድርጋችሁ ለራሳችሁ ያላችሁን ይሄ መቅደስ የሆነ የክርስቶስ ማደሪያ የሆነ ሰውነታችሁን ጠብቁት። እውነት እኔ ለምሳሌ አሁን ክለብ አልሄድም። Okay፣ ክለብ አሜሪካ ሀገር ሞልታ ታውቁታላችሁ። አሜሪካ ሀገር ያላችሁ ብሞት ጭፈራ ቤት ብሞት ክለብ አልሄድም። ለምን? ጉረኛ ስለሆንኩ፣ ቅዱስ ስለሆንኩ፣ ጻድቃን ስለሆንኩ አይደለም። እልም ያልኩ ኃጢአተኛ ነኝ። ይሄን ግን ሰውነቴን ግን ክለብ አልወስደውም። ይሄን ሰውነቴን ሲጋራ ውስጥ መጠጥ ውስጥ አልከተውም። ይሄን ሰውነቴን ሐሜት ውስጥ፣ ክፋት ውስጥ፣ ስድብ ውስጥ አልከተውም። ምክንያቱም ይሄ ሰውነቴ የክርስቶስ ማደሪያ ነው ብዬ ስለማምን። ኃጢአተኛ ነኝ ነኝ፣ ወራዳ ነኝ ነኝ፣ ድካም አለብኝ ነኝ፣ ከሁላችሁ የባስኩ ግን ደግሞ የሰውነቴን ክብር ደግሞ አውቀዋለሁ። እኔ በራሳችሁ ለራሳ የሰራስ የእኛ እንኳን የጌታ ነን፣ የራሳችን እንኳን አይደለንም። ይሄ ሰውነት ባለቤት አለው። Okay፣ ክርስቶስ ይባላል ባለቤቱ። ስለዚህ በደንብ ራሳችሁን ካስከበራችሁ ትከበራላችሁ። ከሰው አይደለም የምነግራችሁ ያለሁት ከእግዚአብሔር። ሰውማ ያው ወረተኛ ነው እንደምታውቁት። ስለዚህ እንደሱ እናድርግ። እግዚአብሔር ይርዳን። አይዟችሁ፣ በርቱ። ደግሞ ጾማችንም እየመጣ ነው። ሰብሰብ ብለን እኔ እኮ ኃጢአተኛ ነኝ፣ እኔ እኮ ወራዳ ነኝ የተባባልን ስለ ኃጢአታችን ብቻ እያወራን የሰዎችን ኃጢአት የሰዎችን በደል ሳይሆን የእኛን ድካምና ሸክም እያወራን ሄራንዬ ሸክሟን ታወራናለች፣ እናግዛታለን። ቤላይ ሸክሟን ታወራታለች፣ እናግዛታለን። ሀንቾ ታወራ እና እኔን ታግዙኛላችሁ። እንዲህ እያደረግን ጾማችን እናሳልፋለን። እዚህ ጋር ንስሐ ግቡ እያልኩ አይደለም፣ አደራ። ሸክማችን እንታገዛለን ስል በንስሐ ትምህርት ማለት ነው። የንስሐ ትምህርት እየተማርን ጸሎታችን ማረን ይቅር በለን እያልን ወንድሞቻችንን ጠብቅልን፣ ማርልን፣ ይቅር በልልን እያልን በውጭም ያሉትን በውስጥም ያሉትን በጸሎት እያሰብን ጥሩ ጊዜ እናሳልፋለን ከእግዚአብሔር ጋር ብዬ አምናለሁ። እሺ ሀንቾ ጥያቄሽን አዘጋጅተሻል? ከዛ ወደ ኢትዮጵያ፣ ከዛ ወደ አክሊሉ እሄዳለሁ።